ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኤፍአይቢ ቲቪ የዕለቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎች ጋር ግርማ ጉዲሳ። አሙሩ ወረዳ መጠለያ ጣቢያ ውስጥ የሚገኙ ተፈናቃዮች ለችግር መጋለጣቸው ተገለጸም። ክልሉ ችግሩን በዘላቂነት ለመፍታት እየጣርኩ ነው ሲልም ተነግሯል። ከኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን በጸጥታ ችግር ተፈናቅለው በአሙሩ ወረዳ ቴክኒክና ሙያ ማሰልጠኛ ውስጥ መጠለላቸውን የሚናገሩት ተፈናቃዮች ላለፉት 4 ወራት ድጋፍ አለማግኘታቸውና ለችግር መጋለጣቸውን ተናግሯል። በምግብ እጥረት ምክንያት ለበሽታ የተጋለጡ ህጻናትም እንዳሉም ተገልጿል። የክልሉ መንግስት ሆሮ ጉድሩ ወለጋ ዞን ውስጥ ያሉትን ጨምሮ በሌሎችም ስፍራዎች በጸጥታ ችግር ምክንያት የተፈናቀሉ ሰዎችን ለመርዳት ወደ ነቀምቴ ከተማ እህል መጓጓዙን ገልጿል። በአካባቢው ሰላም በማስፈን ችግሩን በዘላቂነት ለመፍታት እየሰራ መሆኑንም አስታውቋል። የኢትዮጵያ ምርት ገበያ በኦሮሚያ ክልል የሚገኙ ቅርንጫፎቹ መታሸጋቸውንና 58 ሰራተኞቹ መታሰራቸውን አስታወቀም። የኢትዮጵያ ምርት ገበያ በኦሮሚያ ክልል የሚገኙት 7 ቅርንጫፎች በሙሉ በክልሉ የጸጥታ ኃይሎች መታሸጋቸውንና 58 ሰራተኞቹ መታሰራቸውን ገልጿል። ቅርንጫፎቹ የተዘጉበትና በቅርንጫፎቹ የሚሰሩ ሰራተኞች የታሰሩበት ምክንያት እንዳልተገለጸ ጉዳዩን በተመለከተ ማብራሪያ የሰጡት የኢትዮጵያ ምርት ገበያ ኮርፖሬት ኮሚኒኬሽን ስራ አስኪያጅ ነጻነት ተስፋዬ ተናግሯል። ምርት ገበያው ጉዳዩን ለሚመለከታቸው የፌዴራልና የክልል መንግስታት ቢያሳውቅም ምላሽ እንዳልተሰጠውም ገልጿል። የሰሜን ኢትዮጵያ ጦርነት ለስራ አጥ ቁጥር መጨመር አባባሽ ምክንያት መሆኑ ተነገረም። የሰሜን ኢትዮጵያ ጦርነት ለስራ አጥ ቁጥር መጨመር አባባሽ ምክንያት ሆኗል ሲል የፌዴራል ስራና ክህሎት ሚኒስቴር ሙፈሪያት ካሚል ተናግሯል። የፌዴራል ስራና ክህሎት ሚኒስቴር ሚኒስቴር ሙፈሪያት ካሚል በሰሜን ሀገሪቱ ክፍል በተፈጠረው ጦርነት ሳቢያ ጥናት በተደረገባቸው የአማራና አፋር ክልሎች የስራ አጥ ቁጥር እንዲጨምር ምክንያት ሆኗል ብለዋል። በሀገሪቱ ያለውን የስራ አጥ ቁጥር ለመቀነስ መስሪያ ቤታቸው ገበያውን መሰረት ያደረገ ስልጠና ለመስጠት መዘጋጀቱንም ሚኒስቴሯ ገልጿል። ከዚህ በፊት በተለያዩ ዩኒቨርሲቲዎችና ኮሌጅ ተመርቀው ስራ ፈላጊ ለሆኑ ወጣቶች እንደገና ስልጠና ለመስጠት ዝግጁ ላይ መሆኑንም አክለው ተናግሯል። ሚኒስቴር መስሪያ ቤታቸው በአማራ ክልል በጦርነት ምክንያት የወደሙ ኢንተርፕራይዞች መልሶ ለመገንባት የሚውል የ180 ሚሊዮን ብር የሚገመት የቁሳቁስና የገንዘብ ድጋፍ አድርጓል። ሆኖም በፌዴራል መንግስቱ አማካኝነት እንዲህ ያሉ ከጦርነት ጋር ተያይዘው ጥናቶች ሲደረጉና ሪፖርቶች ሲወጡ ትግራይ ክልልን ያካተቱ አይደሉም። የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ በመግለጫው በአሁኑ ወቅት በኢትዮጵያ በርካታ አካባቢዎች ሰላም በመራቁ ሰላማዊ ዜጎች ወጥቶ መግባትም ሆነ አምርቶ ለመለወጥ ብሎም ሕይወታቸውን ለማስቀጠል ፈታኝ ሁኔታ ውስጥ መሆናቸውን ተናገረም። የመድረክ ዋና ጸሐፊ አቶ ደስታ ዲንቃ በሰጡት ተጨማሪ ማብራሪያ መንግስት የዜጎችን ጸጥታ ለማስከበር እወስዳለሁ በሚላቸው እርምጃዎች ተጠያቂነትን የሚያሰፍን አካሄድ መከተል ያስፈልጋል ነው የሚሉት። በሀገሪቱ ሁሉም አቅጣጫዎች ለሚከሰቱ ችግሮች መንስኤው የፖለቲካ ችግር ነው ያለው መድረክ መፍትሄውም በዚህ ላይ መስራት ነው ብለዋል። ዋና ጸሐፊ አቶ ደስታ በተለይም በቅርብ ጊዜያት በኦሮሚያ መንግስት በታጣቂዎች ላይ እርምጃ ሲወስድ ለሰላማዊ ዜጎች የሚደረገው ከለላ በቂ አለመሆኑንም አስረድተዋል። ኃላፊው አክለውም የኢትዮጵያ ሌላው ችግር ሆኖ ሰሞኑን ብቅ ያለው የሃይማኖት ግጭት የሚመስል አካሄድ በራሱ ፈተናውን እንደሚያከብድ አብራርተዋል። መፍትሄውም መንግስት ችግር በሚኖርበት ጊዜ ጸጥታን ከማስከበር ውጪ በሃይማኖቶች ጉዳይ ጣልቃ አለመግባት መርህን በማክበር ችግሩ እልባት ሊያገኝ ይገባል ነው ያሉት። መድረክ በመግለጫው በትግራይ እየተስተዋለ ያለው ሰብአዊ ቀውስና የእርዳታ ፍላጎት ምላሽ እንዲያገኝ በአጽንኦት ሊሰራበት ይገባልም ሲል ተናግሯል። እንደ ሀገር ያለውን ችግር በዘለቄታ ለመፍታትም መንግስትን ጨምሮ በመላው ሀገሪቱ ያሉ ተፋላሚ ኃይላት ከጦርነት ይልቅ የሰላም መፍትሄ መፈለግ አለባቸውም ይላል። ከቀናት በፊት የፌዴራል መንግስት የኮሚኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ መንግስት የጸጥታ ችግር ባለባቸው አካባቢዎች የሚወስዳቸው ወታደራዊ እርምጃዎች ንጹሐንን የለየ አካሄድ ይከተላል በሚል በመንግስት ተቀናቃኞች የሚቀርበውን ነቀፋ አጣጥለው መንግስት ለሰላማዊ ዜጎች ከለላ እንደሚያደርግ መግለጻቸው አይዘነጋም። በኩባ ዋና ከተማ ባለአምስት ኮከብ ሆቴል በደረሰ ከባድ ፍንዳታ 22 ሰዎች ሞቱ። ኩባ ሃቫና ውስጥ በሚገኙ ሆቴል ላይ የተነሳውን ፍንዳታ ተከትሎ ቢያንስ 22 ሰዎች መሞታቸው ተገለጸም። ከ60 በላይ ሰዎች ጉዳት ደርሶባቸው ሕክምና እየተሰጣቸው ይገኛል። ባለ አምስት ኮከቡ ሳራቶጋ ሆቴል ኩባ ውስጥ ካሉ ቅንጡ ሆቴሎች በዋናነት ይጠቀሳል። ከሆቴሉ ውጪ ቆሞ የነበረው ነዳጅ የጫነ አሮጌ ቦቴ ፈንድቶ አደጋው እንደተከሰተ ተገልጿል። በፍንዳታው ሳቢያ የሆቴሉ ብዙ ክፍሎች ተጎድቷል ሲል ቢቢሲ ዘግቧል። ንጹሐን ያልፋሉ፣ ወታደሮች ግን እጃቸውን ይሰጣሉ። ፑቲን። የራሻው ፕሬዝዳንት ቪላዲሚር ፑቲን ንጹሐን ዜጎች ከማሪዮፖል ደህንነታቸው ተጠብቆ ይወጣሉ፣ ነገር ግን ተዋጊዎች እጅ መስጠት ይጠበቅባቸዋል አሉ። ይህንን ለማድረግ የራሻ ኃይሎች ዝግጁ ስለመሆናቸውም ፑቲን አጽንኦት ሰጥተውበታል። በስልታዊቷ ከተማ የመጨረሻ የዩክሬን ኃይል በአንድ ግዙፍ የብረት ፋብሪካ ከበባ ውስጥ ይገኛል። ፑቲን ከማሪዮፖል ድል ካወጁ ቢሰነብቱም በፋብሪካው አካባቢ ጦራቸው ከበባ አድርጎ እንዲቆይና የዩክሬንን ተዋጊ ለማንበርከክ የሞስኮ ኃይሎች እንዲሰሩ ማስገንዘባቸው አይዘነጋም። ራሻ አሁንም ጥቃቶችን አጠናክራ ቀጥላለች በሚል ክስ ቢቀርብባትም ለዜጎች መውጫ እድል ፈጥሬያለሁ በሚል መከራከሪያዋን ታቀርባለች። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ዜጎችን ለማስወጣት ሁሉም ነገር ይደረጋል ብሏል። ድርጅቱም ንጹሐንን ከገቡበት አዘቅት ይወጡ ዘንድ ስራ መሰራቱንም ቀጥሎበታል። የራሻው ፕሬዝዳንት ፑቲን በሰው ግዛት ውስጥ የመግባትና መውጣት ፍቃደኛ ሆነው ተገኝቷል። የዩክሬን ፕሬዝዳንት ዜሌንስኪ በበኩላቸው የሞስኮ ኃይሎች ጥቃታቸውን አጠናክረው ቀጥሏል፣ በማሪዮፖል አካባቢ ያለው ሁኔታም አሳሳቢ ነው ሲሉ ተናግሯል። ዘገባው የአልጀዚራ። ውድ ተመልካቾቻችን ለዕለቱ የያዝናቸውን አጫጭር ዜናዎች በዚሁ አጠናቀናል። ከቀሪ ከኤፍአይቢ ፕሮግራሞች ጋር መልካም ቆይታ።